March ጀምሮ እንግዲህ በአካል ሳንገናኝ ስንቀር ተከታታይ የሆነ ነገር እግዚአብሔር ተከታታይ ርዕስ ተኮር የሆነ ነገር ሰጥቶኝ እየሰበኩ እያስተማርኩ ነበረ። ስለሱ እንደ መግቢያ ነገር ተናግሬ የዛሬም ከሱ ጋር የሚገናኝ part 1 ነው፣ የዛሬም ማለት ነው። እሱን እናገራለሁ። የመጀመሪያ በ March አካባቢ ላይ በነበሩት ፕሮግራሞች ላይ አንደኛው ቀን እግዚአብሔር ሁሉ ሰው ቀን እንዳለው እግዚአብሔር ቀን አለው። አሜን። እስቲ የተወለደበት ቀን ያለው ሰው እንዴ የተወለዳችሁ፣ እኔ birth date ኣችሁን አልጠየቅኩም፣ እድሜ አልጠየቅኩም፣ ምን ጠየቅኩ? እና የሆነ ቀን የተወለደ ሰው የሆነ ቀን ይቅርብኝ፣ ያገባ ሰው የሆነ ቀን አለው አይደለም? ቀን ቀን አለው፣ በዓል የተለያየ ቀን አለው። እንደዚሁ እግዚአብሔርም ቀን አለው። አንድ ቀን ልዩ የሆነ ቀን አለው። ይሄንን thank you ወገኖቼ፣ ይሄንን በጥቅስ ያለው ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 11 እስከ 13 ባለው ክፍል ውስጥ ነው። እንደዚህ ይላል፣ እንግዲህ ሁሉም ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል? Question mark። Nice ሰዎች፣ ጎበዝ ሰዎች ማለት ነው። እና አዎን በቅድስናና በእውነተኛ መንፈሳዊነት ሊኖሩ ይገባችኋል። መልሱን ይሰጣል። ከዛ እንዲህ ይላል፣ ደግሞም የእግዚአብሔር ቀን እየጠበቃችሁ ወይም እየተጠባበቃችሁ መምጫውን ልታፋጥኑ ይገባል። ማለት እግዚአብሔር ቀን አለው። ሁሉም ቀን አንድ አይነት አይደለም። I wish ደግሜ በሰበኩ ይሄን ጌታ አንድ ቀን መስበክ አይቀርም። ዞር ዞር አድርጌ። ሌላው የእግዚአብሔር ከተማ የሚል ነበረ። እግዚአብሔር own ያደረጋቸው ነገሮች፣ እግዚአብሔር ራሱ ከተማ አለው። እኛ ከተማ አለን፣ አዲስ አበባ አለን፣ አስመራ አለን፣ ዳላስ አለን። የትኛው ከተማ ነው? የኔ ከተማ ነው። Feel የምናደርገው ነገር አገር እንዳለ፣ የሆነ ከተማ እንዳለን እግዚአብሔር ከተማ አለው። ከተማው ደግሞ ራሱ የሰራ ነው። በዚህ በዕብራውያን 11 ላይ እንዲህ ይላል፣ አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ። ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ። በባዕድ አገር እንዳለ መጻተኛ በተስፋይቱ ምድር በእምነት ተቀመጠ። የተስፋውንም ቃል አብሮት እንደሚወርሱ እንደ ይስሐቅና እንደ ያዕቆብ በድንኳን ኖረ ይልና፣ ምክንያቱም አንድ ላይ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠባበቅ ነበረ። That is so interesting. እና እግዚአብሔር ነው ከተማውን የሰራው። ከተማው ደግሞ የተሰራው በእግዚአብሔር ነው። መሰረቱ በእግዚአብሔር የተሰራ ነው ብሎ ይላል። ስለዚህ ወረድ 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 ብታደርጉት screen ኑ ወረድ ወረድ፣ በ screen አይደለም የሚቆየው፣ እኔ የተወሰነ ነገር ነው። አሁንም የሚቀጥለው፣ አሁንም የሚቀጥለው፣ አሁንም፣ yes፣ አሁንም፣ አሁንም። እግዚአብሔር ይመስገን እዚህ ጋር ነው ያለው። ከላይ outline ስለሆነ ነው። እና እግዚአብሔር የሰራት ከተማ አለች። ምን አይነት ከተማ ይሁን? ዋህ፣ ምን አይነት አርኪቴክቱ ራሱ እግዚአብሔር ነው። ዲዛይን ያደረገው እግዚአብሔር ነው። ወገኖቼ በጣም ሞኞች እንምሰል እንጂ እንደናንተ አይነት ብልህ የለም። ያንን ከተማ የምንጠባበቅ ሰዎች ነን። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ያ ከተማ አለ። እግዚአብሔር ከተማ አለው። ይሄ ዓለም ሲያልቅ ራሱ ብርሃን የሆነ ከተማ አለ። ሌላኛው ሁለተኛ ቀን እሱ ነበረ የተናገርኩት። ሶስተኛ ቀን ሁለተኛውን ጥቅስ አልፋለሁ። ቀጥሎ ሁለተኛ ጥቅስ አለው፣ አልፋለሁ እሱን። ሶስተኛ ቀን ላይ የተናገርኩት የእግዚአብሔር መንግስት የሚል ነበር። እና የእግዚአብሔር መንግስት፣ እግዚአብሔር own ያደረጋቸው ነገሮች፣ የእግዚአብሔር ቀን፣ የእግዚአብሔር ከተማ፣ የእግዚአብሔር መንግስት የሚል ነበር። በጣም ይገርማል። ዳንኤል ላይ ይገርማችኋል። ብሉይ ኪዳን ነው፣ ግን የሚገርም አይነት ነገር ዳንኤል ይናገራል። እንዲህ ይላል 2:44 ላይ፣ በእነዚያ ነገስታት ዘመን የሰማይ አምላክ ፈጽሞ የማይፈርስና ለሌላም ሕዝብ የማይሰጥ መንግስት ይመሰርታል። አይናወጥም። ይሄንን መንግስት ማንም ሊነካው አይችልም። እነዚያን መንግስታት ሁሉ ያደቃል፣ እስከ መጨረሻም ያጠፋቸው። ይህ መንግስት ራሱ ግን ለዘላለም ጸንቶ ይኖራል። አሁን እኮ አንዱ መንግስት ሲነሳ አንዱ እኔ አረጋለሁ፣ ድልድይ እሰራለሁ፣ እኔ በቃ ውሃ ገጥማለሁ፣ እኔ ውሃና ሰማይን ገጥማለሁ ብቻ ነው የቀረው። ሰማይና ውሃን እገጥማለሁ የማይል ነገር የለም። ግን ሁሉም ያልፋል። ሁሉም ያልፋል። በዚህ ጊዜ በነቡከደነጾር ጊዜ የሆነ ነገር ነው። ነገስታት ታላላቆች የነበሩበት የእግዚአብሔር መንግስት አለ። ሁሉን ጥቅስ እኔ አላነብም ጊዜ ስለማይበቃኝ። የእግዚአብሔር መንግስት እንበል አንድ ላይ። የእግዚአብሔር መንግስት። ዕብራውያን ላይ 12 ቁጥር 28 ላይ ካያችሁት ካለው የምታየን ከሆነ እንዲህ ይላል። ስለዚህ ከቶ የማይናወጥ መንግስት ስለምንቀበል እግዚአብሔርን እናመስግን፣ ደግሞም ደስ በሚያሰኘው መንገድ በአክብሮትና በፍርሃት እናምልከው። እና ይሄ መንግስት ምን አይሆንም ነው የሚለው? አይናወጥም። በሉ እስኪ፣ አይናወጥም። እዚህ ምድር ላይ ያለው መንግስት አያችሁ አይደል? Shake እኮ ነው። ብር አለ shake፣ ስልጣን አለ shake፣ ከተማ አለ shake፣ shake ነው። እና በቃ ይሄ ይናወጣል። እናንተ የምትወርሱት መንግስት አንድ ላይ አይናወጥም። የዛሬው ደግሞ የእግዚአብሔር ቤት ነው። እንዴ፣ እግዚአብሔር ቤት አለው ወይ? ቤት አለው እግዚአብሔር። እና ሁላችንም ቤት እንዳለን ቤት አለው፣ ቤት አለው። እስኪ ወደ ሌላ ነገር ከመሄዴ በፊት ሁላችንም መዝሙር 122 እናወጣለን። ቅንፍ ውስጥ መዝሙር 122 ጥቂት ነገር ተናግሬ ጨርሳለሁ። 22 ቁጥር፣ ዘጠኝ ቁጥሮች ናቸው ያሉት፣ ዘጠኝ ቁጥሮች ናቸው። በሁላችንም የድሮ መደበኛ ትርጉም ይዘን ከሆነ ምንድን ነው የምናደርገው? ቁጥር 1ን እኔ አነባለሁ፣ እናንተ እየተከተላችሁ የሚቀጥለውን ቁጥር፣ ከዛ ቀጥሎ እኔ፣ ከዛ ቀጥሎ odd odd የሆኑትን ቁጥሮች እኔ አነባለሁ። እናንተ የሚቀጥለውን ቁጥር ሰምታችሁኝ ከሆነ እንቀጥላለን ማለት። እኔ የመጀመሪያውን ቁጥር ላንብብ፣ ቁጥር 1ን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌምስ እርስ በርሷ እንደ ተጠጋጋች ከተማ ተሰርታለች። ዙፋኖች በዚያ ለፍርድ ተቀምጠዋልና የዳዊት ቤት ዙፋኖች። ሃሌሉያ። በኃይልህ ሰላም፣ በጌጠኛ ቤትም ልማት ይሁን። ስለ አምላካችን ስለ እግዚአብሔር ቤት ላንቺ መልካምነትሽን ፈለግኩ። የለም ሌላ የምታነቡ ነገር። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በርሷ እንደ ተገጠገጠች፣ እንደ ተጠጋጋች ከተማ ተሰርታለች። የእግዚአብሔርንም ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች በዚያ ይወጣሉ። ዙፋኖች በዚያ ለፍርድ ተቀምጠዋልና የዳዊት ቤት ዙፋኖች፣ ለኢየሩሳሌም ሰላምን ለምኑ። አንተንም ለሚወዱ ልማት ይሁን፣ በኃይል ሰላም፣ በጌጠኛ ቤትም ልማት ይሁን። ስለ ወንድሞቼ ስለ ባልንጀሮቼም በውስጥሽም ሰላም ይሁን አልኩ። ስለ አምላካችን ስለ እግዚአብሔር ቤት ለአንቺ መልካምነትሽን ፈለግኩ ብሎ ይላል። ይሄ መዝሙር በእስራኤላውያን እንደምታውቁት በዓል አላቸው። በተለይም ሶስቱ በዓላት የፋሲካ በዓል፣ የጴንጤቆስጤ በዓልና የዳስ በዓል። ደግማለሁ፣ የፋሲካ በዓል፣ የጴንጤቆስጤ በዓልና የዳስ በዓል፣ ሶስቱ በዓላት annual በዓል ነው። Annual በዓል ነው እና እንደውም የዳስ በዓል ጌታችን ኢየሱስ ክርስቶስ ራሱ የመጣ ጊዜ ይከበር የነበረ በዓል ነው እና በዓመት ሶስት ጊዜ ይሄዳሉ ወደ ኢየሩሳሌም። እና ኢየሩሳሌም ምንድን ነው ልዩነቱ ይሄ ሁሉ ነገር የተባለው የሚለው በኋላ የምናየው ይሆናል። እና ሲሄዱ በዚያ በኢየሩሳሌም ከተማ ሲደርሱ የሚዘምሩት መዝሙር ነው። ከሚዘምሩት መዝሙሮች አንዱ መዝሙር ነው ይሄ መዝሙር፣ መዝሙር 122። ያ መዝሙር የራሱ የሆነ background፣ የራሱ የሆነ ታሪክ ያለው ነገር ነው። ለምን እንደሚዘምሩ በኋላ ላይ እናያለን። ይሄ የእግዚአብሔር ቤት የሚል ነገር ከየት የመጣ ነገር ነው? ቅድም ፓስተር እየተናገረ ነበረ። ዛሬ ምንድን ነው ዓላማዬ? የስብከቴን ይህንን ነገር ሳዘጋጅ ለምንድን ነው የፈለግኩት ብዬ እያሰብኩ ነበር። በዓለም ላይ እንሂድ ከሚባሉ ቦታዎች ሁሉ፣ በቃ ይሄ ቦታ the best ነው ከሚባሉ ቦታዎች ሁሉ አንደኛ፣ ዋነኛ፣ አንደኛ ክብር ያለበት፣ አንደኛ ሰላም ያለበት ቤት የማን ቤት ነው? የእግዚአብሔር ቤት ነው። የእግዚአብሔር ቤት፣ ያንን መናገር ፈልጌ ነው። ለዚህ ነው አሁን እኔ ዛሬ እዚህ ስለመጣችሁ ሰዎች ሌሎቻችሁም ለምን ቀራችሁ አይደለም ነው፣ አይደለም። ግን በተለያየ መንገድ ነው። በተለያየ መንገድ የእግዚአብሔር ቤት አለ።
ታሪካዊነቱን እንኳን ስናይ በዘፍጥረት 28 ላይ ከያዕቆብ ጋር እግዚአብሔር በተነጋገረ ጊዜ ምን አለ? ምዕራፍ 28 15 እስከ 17 ላይ እኔ ካንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የሰጠውን ተስፋ እስክፈጽምልህ ድረስ አልተውህም። ያዕቆብም ከእንቅልፉ ነቃ፣ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን ይህን አላወቅኩም ነበር። እርሱም በፍርሃት ይህ ስፍራ እንዴት የሚያስፈራ ነው! ይህስ ሌላ ሳይሆን የእግዚአብሔር ያህዌ ቤት መሆን አለበት አለና የሰማይ ደጅ ነው እንዴ፣ ሜዳ ነው እንዴ የእግዚአብሔር ቤት መሆን አለበት ብሎ የሚለው ያዕቆብ? አሃ፣ ለምንድን ነው ይሄንን የምለው? በእውነት የማንካካደው ነገር ሁል ጊዜ የእግዚአብሔር ቤት ብለን ስንል ቤተ ክርስቲያን የእግዚአብሔር ቤት ነው። ግን የማንክደው ነገር ቢኖር በአእምሯችን የእግዚአብሔር ቤት ሲባል ቶሎ ብሎ የሚመጣልን ህንፃ ነው። ይሄ ቤት ነው። ውሸት ነው ወይ? ውሸት አይደለም። መጥፎ ነው ወይ? አይደለም። ከዚህ ቤት ጋር የተያያዘ ነገር ስላለ ነው። ያዕቆብ ይሄ ቦታ የእግዚአብሔር ቤት ነው አለ። እንዴ፣ ምድረ በዳ ላይ እዛ ቦታ የእግዚአብሔር ቤት ነው? አዎን፣ የእግዚአብሔር ቤት ነው አለ። ለምንድን ነው ግን የእግዚአብሔር ቤት ነው ያለው? ምን ማለት ነው የእግዚአብሔር ቤት ማለት? የእግዚአብሔር የምትለው ቃል ራሷ important ነች። የምትለው ቃል own የምታደርግ ነች። Possessive ነው፣ possessive ነው፣ ባለቤትነት ነው። የእግዚአብሔር ቤት፣ ይሄ ቦታ የእግዚአብሔር ቤት ነው አለ። በነገራችን ላይ ይህንን ነገር ጨርሻለሁ። እግዚአብሔር ይባርካችሁ፣ እወዳችኋለሁ። ይበቃኛል፣ ይበቃኛል። እና ከዚህ በኋላ በወረቀቴ ነው የምከታተለው። እና የእግዚአብሔር ቤት ዘጸአት 23 ላይ ቁጥር 19 ምን ይላል? የተመረጠውን የምድርን ፍሬ በኩራት ወደ አምላክህ ወደ እግዚአብሔር ቤት አምጣ። እግዚአብሔር ቤት አለው፣ ወደዚያ አምጣ ብሎ ይላል። አሁን በዚህ ነገር ላይ ብዙ ጊዜ መውሰድ ያለብን አይመስለኝም። ይሄ ነገር የኢሳያስ ላይ ራሱ 56፣ ምዕራፍ 56 ቁጥር 7 ላይ፣ ትንቢተ ኢሳያስ ምዕራፍ 56 ቁጥር 7 ላይ እንዲህ ይላል፣ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል። እስኪ የጸሎት ቤት በሉ። የእግዚአብሔር ቤት ነው። የእግዚአብሔር ቤት nature ኡ ራሱ እንደዚህ አይነት ነው ነው እያለ ያለው። ይሄንኑ በወንጌል ላይ ጌታ ኢየሱስ ክርስቶስ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን ብሎ ይላል። ቤት በጣም ያነቃቃል እኮ ቤት ያለን ሰዎች። እኔ መቼም አንድ PowerPoint ሰርቼ ነበረ እና የሁላችሁንም ቤት አስቡ እስኪ። የሁላችሁም ቤት፣ ቤት ያለው ሰው ምንም ይሁን ምንም ቤት አለ፣ የኔ ቤት ነው። ያንን ቤት ቁልፍ የሚነካ ሰው it's serious። ማን ነው ቤቴን የከፈተው? ነው ማን ነው የነካካው? ማን ነው አጥሬን የነካው? አሃ፣ ማን ነው እንዲህ አይነት ነገሮችን የሚነካው? ማን ነው የኔን ነገር የሚነካው? መኪና ያለው ሰው መኪናው ላይ ሄዶ የሆነ ትልቅ ወረቀት አሁን በእናንተ መኪና ውጭ ባቆማችሁት ተለጥፎ ብታገኙ የኔ መኪና፣ እግዚአብሔር እኛን የኔ ነው ነው፣ የኔ ቤት፣ እግዚአብሔር ይባረክ፣ የኔ ቤት ነው ብሎ ይላል። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። በእግዚአብሔር ቤት ውስጥ፣ አዲስ ኪዳን ነው ይሄ። በእግዚአብሔር ቤት ውስጥ። ከዚያ አሁን በጣም እያጠቃለልኩ ነው ትርጉሙን። ትርጉሙ ታዲያ ምንድን ነው? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9ና 16፣ 17 ላይ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይልና የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? መስፈርቱን ይናገራል። በጣም ደስ ይላል። መስፈርቱን ምን ማለት ነው? ይሄ ማለት እንግዲህ ስንደመድመው ማለት ነው። ስንደመድመው የእግዚአብሔር ቤት ማለት፣ በደንብ ስሙኝ፣ የእግዚአብሔር ቤት ማለት እግዚአብሔር መርጦ የእርሱን ሕልውና፣ ሀለወት ይባላል። በዚህ ዘመን ሀለወት ይባላል። እና የእግዚአብሔር የእርሱን ሕልውና ያስቀመጠበት፣ የእርሱን ክብር ያስቀመጠበት ያ ቦታ የእግዚአብሔር ቤት ነው። ስለዚህ ያንን ቤት፣ ያንን ድንኳን፣ ያንን ቤተ መቅደስ ከህዝቡ ለይቶ ማየት ከባድ ነገር ነው የሚሆነው። ለምን? በዚያ ቦታ ላይ የእግዚአብሔር ሕልውና ስላለ። ይሄ ቤት ልዩ ነው። እግዚአብሔር ይመስገን።
ለምንድን ነው ይሄ ቤት ከሌላው የተለየበት ምክንያት? ሌላ ምንም ታሪክ የለም። የተለየበት ምክንያት እግዚአብሔር የእርሱን ክብር ለማውረድ፣ የእርሱን ክብር ለመግለጥ የወሰነበት ድንጋጌ የደነገገበት ቦታ ነው። የአንቺ ቤት ልዩነቱ፣ የእናንተ ቤት ልዩነቱ እግዚአብሔር በእናንተ ቤት የእርሱን ክብር እየሰራ ያለበት ቤት ስለሆነ ልዩነት አለው። አሜን በሉ እስኪ። ልዩነት አለው። ይገርማል። ስለዚህ በዚህ መስማማት አለብን ማለት ነው። በዚህ ከተስማማን እንቀጥላለን። ይሄ የእግዚአብሔር ቤት ቤተ ክርስቲያኔ የገሃነም ደጆች አይችሏትም አለ ጌታ ኢየሱስ ክርስቶስ። ቤተ ክርስቲያንን የገሃነም ደጆች አይችሏትም። የእግዚአብሔር ሕዝብ ነው፣ አካሉ ነው፣ የጌታ አካሉ ነው። ቤተ ክርስቲያን የእርሱ አካል ነው። ያንን ነው እየተናገረ ያለው። በጣም የሚገርማችሁ ብዙ ጊዜ ከ choir ጋር ባለፈው ጊዜ እየተናገርኩ የነበርኩኝ እግዚአብሔር በ tabernacle በማደሪያ ድንኳን ውስጥ በድንኳኑ ይኖር ነበረ። የእሱን ክብር እዛ አድርጎ ነበረ። ከዛ እንደገና ደግሞ ወደ ቤተ መቅደስ የእግዚአብሔር ክብር መጥቶ ነበረ። የእግዚአብሔር ክብር እዚያ ነበረ። ነገር ግን ልዩነቱ የነበረው እሱ ዞር ስል፣ እሱ እግዚአብሔር ከዛ ቦታ ዞር ስል፣ ውድ ወገኖቼ፣ እግዚአብሔር ዞር ስል ኢየሩሳሌም መኖሩንም የሚያስብ የለም። እግዚአብሔር ከኛ አይጥፋ። እግዚአብሔር ካጠገባችን አይጥፋ። አሜን እንበል። አሜን። እግዚአብሔር ሲኖር ነው ሞገስ ያለው፣ ዞር ካለ የለም። እና አንድ ጊዜ ከእግዚአብሔር ጋር አብሮ ስለማይኖሩ የእስራኤል ሕዝብ ሳሙኤል ላይ፣ አንደኛ ሳሙኤል ላይ እስራኤላውያን የመሰላቸው ያ ማደሪያ ድንኳን፣ ያ ታቦቱ ያለ እግዚአብሔር በ religious system ድል የሚሰጣቸው መስሏቸው ታቦቱን ይዞ ሄዱ ማለት ነው። ታቦቱን ይዞ ሲሄዱ ነገር ግን ታቦቱ ምንም የሚያደርግ ነገር የለም። ከእግዚአብሔር ጋር ያለው ግንኙነት ቤትነቱ ጠፍቶ ስለነበረ የመሸነፍ ጊዜ ነበረ። ምንድን ነው እግዚአብሔር consider የሚያደርገው ዋና ነገር ነው ብሎ ምለው እግዚአብሔር የእሱ ህልውና ከእሱ ጋር አብሮ መኖርን ነው። ወደ መዝሙረ ዳዊት እንሄዳለን። እዛ ክፍል የጀመርነው ክፍል እንሄዳለን። ይሄ በጣም ታውቃላችሁ፣ ይሄ መዝሙር አስደናቂ ነው። መዝሙር do you know እግዚአብሔር አዘጋጅቶ 1000 ዓመት የቆየ ታሪክ ነው። መዝሙረ ዳዊት 1000 ዓመት፣ የ1000 ዓመት መጽሐፍ ነው። በእውነት የ1000 ዓመት መጽሐፍ ነው። ይህንን የ1000 ዓመት መጽሐፍ ሰርቶ ጨርሶ ይኸውና ወንድሜ ብርቃየው አለ። ይህን የተወደደ መጽሐፍ፣ ሕይወት የተከፈለበትን መጽሐፍ ሰርቶ ጨርሶ አምጥቶ ይኸውና የኔ ወንድም ብሎ ሰጥቶሻል፣ ሰጥቷል። ዛሬ እዚህ መጽሐፍ ውስጥ ያለው፣ እዚህ መጽሐፍ ውስጥ የነበረው ተጋድሎ እንዲሁ የመጣ አይደለም። እግዚአብሔር ትልቅ ስራ ሰርቶ አንድ ሰው እኮ ጽፎ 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 እንዴ ማን ማን ይጠላል? እንደው የሆነ ሰውዬ ብቻ የኔን autobiography በጻፈ። ሄይ ምጽፍም የለም፣ it's okay። እና እኔ ስለ እኔ ጽፎ ጽፎ ይኸውና እዛ ከተወለድክበት ጀምሮ here you go ብሎ ብሰጠኝ አስደናቂ ነው። የሆነ ሰው ታሪክን በጻፍኩና ይኸውና ያንተ ታሪክ ታውቃላችሁ፣ ያንን ይሄን 1000 ዓመት ላይ ታሪክ ሰርቶ ሰርቶ ሰብስቦ ጽፎ ይኸውና መጽሐፉ አለ። አሜን በሉ እስኪ። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። እንካ አለ። ይሄ መዝሙር እንደሱ ነው። መዝሙሩ በተለያየ ጊዜ የተሰበሰበ ነው። ወደ አምስት መጽሐፎች ናቸው በውስጡ ያሉት እና የአንዳንዱ መደምደሚያ መደምደሚያ ላይ ክብር ለእግዚአብሔር ይሁን፣ አሜን፣ እግዚአብሔር ይባረክ እያለ ደመደመደመው። ሁለት ወረቀት ብቻ እስኪ 106 ሁላችንም መጽሐፋችንን 106 መጨረሻው ቁጥር እኒ መጨረሻ ቁጥር 106 ቅንፍ ውስጥ 106 የመጨረሻ 48 ቁጥር አንድ ላይ እናነባለን። 48 ቁጥር ከዘላለም እስከ ለዘላለም የእስራኤል አምላክ እግዚአብሔር ይባረክ። ከዚያ ሕዝብ ሁሉ አሜን ይበል። አንድ ላይ ጮክ በሉ። ሃሌሉያ። እንዲህ ነው መዝጊያው። የመጀመሪያው መጽሐፍ እስከ 42 እስከ 41 ያለው መጽሐፍ book 1 ይባላል። ከ42 ቀጥሎ እስከ 72 book 2 ይባላል። ከሁለተኛው መጽሐፍ ነው። ከ73 ቀጥሎ እስከ 89 book 3 ይባላል። ከ90 ቀጥሎ እስከ 106 ድረስ book 4 ይባላል። የመጨረሻው ከ107 ጀምሮ እስከ 150 አምስተኛው መጽሐፍ። እያንዳንዱ መጽሐፍ ብታዩ መደምደሚያው፣ እያንዳንዱ መጽሐፍ ብታዩ መደምደሚያው አሜን እግዚአብሔር ይባረክ እያለ ነው። በተለያየ ጊዜ የተሰበሰበ ነው። ይሄ መዝሙር ወደ ራሱ ወደዚህ መዝሙር ቀጥታ ስንሄድ ይሄ መዝሙር የማዕረግ መዝሙር ነው። የማዕረግ መዝሙር ነው ማለት ደግሞ ምን ማለት ነው? ቤተ መቅደስ ሲሄዱ፣ ቤተ መቅደስ በሚሄዱበት ጊዜ የሚዘምሩ መዝሙር ነው። ወደ ኢየሩሳሌም ሲሄዱ ሲደርሱ የሚዘምሩት መዝሙር ነው። በነገራችን ላይ ከ120፣ መጽሐፍ የምትፈልጉ ሰዎች፣ ከ120 እስከ 134 ድረስ ያሉ 15 መዝሙሮች የማዕረግ መዝሙር ተብሎ ይታወቃል። እየሄዱ ወደ ላይ ኢየሩሳሌም ከፍ ብላ ስለምትኖር እየሄዱ የሚዘምሩት መዝሙር ነው። Okay፣ አሁን ምንድን ነው ምክንያቱ ይሄንን መዝሙር ልዩ ያደረገው? ቁጥር 1 ላይ ወደዛ እንመለሳለን። ቁጥር 1 ላይ ምን ብሎ ነው የጀመረው? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ይሄ ምክንያቱ ምንድን ነው? ለምን? የአዲሱ መደበኛ ትርጉም ላይ፣ ስልኬ ላይ አዲሱ መደበኛ ትርጉም ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን ከደጅሽ ውስጥ ቆመዋል። ዋ! ሰውየው ምንድን ነው እየተባለ እንሂድ ወዴት? ወዴት? ወደ እግዚአብሔር ቤት እና ደስ አለው። ብዙ ቦታ ተጋብዛችሁ ታውቃላችሁ አይደል? አሁን የሆነ ቦታ እንሂድ ሲባል እኔ እንደሚመስለኝ እሁድም ይሁን ከፈለገ እሁድም ይሁን እሁድም ይሁን እዚህ ቦታ እንሂድ እሁድም ይሁን church ምንም ችግር የለም ብለን ነው እኮ ፈተለክ የምንለው፣ ፈተለክ የምንለው ትተን የምንል ለምን እንወደዋለን እዛ መሄድ። ሰውየው ግን በጣም ሰውየው ወደ እግዚአብሔር ቤት ተነስ ተነስ እንሂድ ብሎ ሲጠይቁት ደስ አለው። ለምንድን ነው ደስ ያለው? ለምን ደስ አለው? ከዚህ በኋላ አንድ አራት ነገሮች አሉ። በዚህ ውስጥ ቁጥር 2 ላይ አይታችሁት እንደሆነ ለምን ደስ አለው የሚለውን አንድ አራት ነገሮችን በዚህ ክፍል እናገራለሁ። ለምንድን ነው የተደሰተው? የመጀመሪያው ኢየሩሳሌም ይላል በጣም ውብ ነች። ውብ፣ በጣም ውብ ነች። ለምንድን ነው ውብ የሆነው? ውብ የሆነበት ምክንያት ቅድም ያልኩት ነገር ነው። ውብ የሆነበት ምክንያት እግዚአብሔር እዛ ስለነበረ ኢየሩሳሌም ውብ ነች። ኢየሩሳሌም ብቻ ሳትሆን ውብ የሆነችው እዚያም ከተማ ደግሞ ቤተ መቅደስ አለ። በዚህ ምክንያት ውብ ነው። በእግረ መንገድ ሳልናገር አላልፍም። ሰዎችን ወደ እግዚአብሔር ቤት እንሂድ ማለት አትተው። አይደለም? ወደ እግዚአብሔር ቤት እንሂድ ማለት መጋበዝ አትተው። ውብ ነች ብሎ ይላል። ለምንድን ነው ብሎ ስል እዚህ ቁጥር አይታችሁት እንደሆነ ወንድሞቹን እህቶቹን የሚያይበት ቦታ ነው። ስለዚህ ደስ ይላል። ኢየሩሳሌም እጅግ እንደተጠጋጋች ከተማ ሆናለች፣ ተሰርታለች። ለእስራኤል በተሰጠው ስርዓት መሰረት የእግዚአብሔርን ስም ለማመስገን የእግዚአብሔር ነገዶች በዚያ ይመጣሉ። እነዚህ በዓመት አንድ ጊዜ፣ በዓመት ሶስት ጊዜ ነው የሚሄዱት። አንዱ በዛ ቀን ነው፣ የዳስ በዓል ጊዜ ነው የሚሄዱት። ሲሄዱ በጣም ደስ ያለው ሰውየው ሃሌሉያ፣ ልክ እዛ ደርሳችሁ የጌታን ቤት አየው እንደማለት ነው። እዛ ደጅ ቆሞ እንዲህ ትርስ በዚህ በተዘጋ ጊዜ አንዳንድ ሰዎች እንትናቸውን ይዘው መኪናቸውን ይዘው አይተው ዞረው ወይኔ የእግዚአብሔር ቤት ብለው እንዲህ ብለው ነው የሚሄዱት። ናፍቆት ነው። ምንድን ነው የናፈቀው? ወንድሞቹን ሲያይ ደስ ይላል። ወገኖች ሆይ ምንድን ነው የሚለው መጽሐፉ? ምን እንደሚል ታውቃላችሁ? የእግዚአብሔር ነገዶች በዚያ አሉ ነው የሚለው። ክብር ለእግዚአብሔር ይሁን። ሁለተኛ ብሎ የሚለው በ plane ስንሄድ ልክ ከተሞች ጋር ሳንወርድ እየተጠጋጋን ስንሄድ አቤት የከተማው ድምቀት፣ አቤት የከተማው ውበት፣ በቃ ውበቱ እየጨመረ እንዴት ደስ ይላል፣ እንዴት ደስ ይላል። እንደዛ አይነት picture ነው ያለው ያየው። የተጠጋጋ ነው፣ እንደተጠጋጋ ከተማ ነው ኢየሩሳሌም አለ። የእግዚአብሔር ቤት ውበት አለው። እኔን ወደ እግዚአብሔር ቤት እንሂድ ካሉኝ ቀን ውጭ ከዛ የሚበልጥ ቀን የትም ቦታ የትም ግብዣ አይቼ አላውቅም። ለምን እንደሆነ ታውቃላችሁ? አንዴ ኬፕ ታውን ትሄዳለህ፣ በቃ ሰለቸኝ እኮ። ጀርመን ትሄዳለህ፣ ሰለቸኝ እኮ። ከዛ ኖሮ ከሆነ የትም ትሄዳለህ፣ እኔ ምን ቸገረኝ የትም ሂድ እና ይሰለቻል። ከዛ ደግሞ እየቆየ ስትሄድ አይ አንተ በጤንነት ምክንያት እዚህ ሀገር መሄድ አትችልም ትባላለህ። የእግዚአብሔር መንግስት ግን በጤንነት ምክንያት እዚህ ሀገር አትሄድም አይባልም፣ አይባልም። የእግዚአብሔር ቤት አትሄድም። አይ plane ውስጥ እኮ በጤንነት ምክንያት አንዳንድ ሰው መሄድ አይችልም። በጣም ብዙ ነገርም ይኑረው። ይሄ ሰውዬ አየ። ምንድን ነው ያየው? የእግዚአብሔርን አንድነት፣ የህዝቡን አንድነት ናፍቆት አደረበት።
ውድ ወገኖች ሆይ፣ ይህንን ነገር እኔ መቼም ና church ኑ፣ በምንም አይነት ሁኔታ ብትሆኑ church ኑ እያልኩ አይደለሁም። Guideline ኑን መጠበቅ አለብን። ነገር ግን መደዋወል አለብን። ሰውየው ናፈቀኝ፣ ይሄ ነገር ናፈቀኝ፣ ይሄ ወንድሜ ናፈቀኝ መባባል አለብን። ሰውየው ሄዶ ሲቆም ደስ አለው። ሌላው የእግዚአብሔር ቤት በጣም ውድ ነው ብሎ የሚለው ቁጥር 5 ላይ እንዳነበብኩኝ እግዚአብሔር በህብረት የሚጠራበት፣ የሚመለክበት፣ የሚመሰገንበት ቦታ ስለሆነ ልዩ ነው። ደስ ይለኛል ወደ እግዚአብሔር ቤት እንሂድ ሲባል አይታችሁት እንደሆነ በዚያ ቦታ እውነት አለ። እውነት በዚያ ቦታ እውነተኛ ፍትህ እና ፍርድ አለበት ብሎ ነው ምለው። እንደ እግዚአብሔር ቤት እውነተኛ ቁጥር 5ን አይታችሁ ከሆነ በዚያም የፍርድ ዙፋኖች የሆኑ የዳዊት ቤት ዙፋኖች ተዘርግተዋል። ምን እንዴት ደስ ይላል! ሃሌሉያ! ክብር ለእግዚአብሔር ይሁን። እና በዛ ቤት ውጪ ባሉት ነገሮች ሙሴን ምን አለው? እንትን የዮቶር ምክር ሙሴ okay ፍርድ ትሰጣቸዋለህ። እውነተኛ የሆነ ፍርድ ነው የምትሰጠው እና እውነተኛ የሆነ ፍርድ ስጥ፣ ሰውን በትን፣ እንደዚህ እንደዚህ አድርግ፣ በእግዚአብሔር ቤት ውስጥ ፍትህ እውነት መኖር አለበት አለ። እና በዚህ ቦታም እየተናገረ ያለው ትክክለኛ የሆነ ፍትህ አለበት። ሰው ፍትህ ፍለጋ፣ እውነተኛ ፍትህ ፍለጋ ይመስሏል። ይህንን ማለት የለበትም። የት ያውቃል? After all, after all የት ያውቃል? እንዲህ ማለት የለበትም። እንዳንተ ያላደገም እኮ ምንድን ነው ይሄ ነገር አያውቀውም። ግን በጣም ደስ ያለው ነገር ውጪ እኮ የፍትህ እውነት ፍትህ በትክክል ያለበት ቦታ አይደለም። በእግዚአብሔር ቤት ግን ስትመጣ ፍትህ አለበት። ስለዚህ ወደ እግዚአብሔር ቤት እንሂድ በል። ቅድም ፓስተር እንዳለው share አድርጎ እኔም ቆም አድርጌ share ምን ማለት ነው? ይሄውና የእግዚአብሔር ቤት share አርግ፣ like አርግ፣ አካፍል ለሰው። ወንድሜ ሆይ እስኪ ዛሬ ቃል ግቡልኝ ከዚህ ወጥተን ለሆነ ሰው ለሆኑ ሰዎች ለመደወል። ሌላው በዚሁ መጽሐፍ ላይ በዚሁ መጽሐፍ ቁጥር 5 ለ 5 ሀ ላይ ፍርድ አለበት እውነት አለበት ብዬ ነው ያልኩኝ። 5 ለ ላይ የእግዚአብሔር ቃል ኪዳን ፍጻሜ መገለጫ ቤት ነው። So wonderful place። እግዚአብሔር ይባረክ። ዛሬ ለመጀመሪያ ጊዜ ይህንን ፕሮግራም የምትከታተሉ ሰዎች፣ በተለያየ ችግር ውስጥ ያላችሁ ሰዎች፣ ይሄ የእግዚአብሔር ቤት ውብ ቦታ ነው። ውድ ወገኖቼ ኑ ወደ እግዚአብሔር ቤት እኔም እለምናለሁ። ወደ ክርስቶስ ተጠጉ እለምናለሁ። ምንድን ነው እያለ ያለው? የእግዚአብሔር ቃል ኪዳን ፍጻሜ የተገለጠበት ቦታ ነው። መሲሁ የተገለጠበት ቦታ ነው። ይሄ ቦታ በጣም አስፈላጊ ነው። ወደዚህ ቤት ሂድ ሂድ በተባልኩ ጊዜ ደስ አለኝ። እንኳን ደስ አላችሁ። ኧረ ግድ የላችሁም፣ እንደዚህ እንኳን አድርጉ። ግድ የላችሁም፣ ግድ የላችሁም። ክብር ለእግዚአብሔር ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ የተገለጠበት ቦታ ነው። Important ነው። ስለዚህ ኢየሱስ ክርስቶስ ክብሩን የገለጠበት ቦታ ነው። Important ቦታ ነው። ለምን? እግዚአብሔር ክብሩን አድርጓል። መሲሁን በዚህ አካል ውስጥ ገልጧል። ቤተ ክርስቲያኔ፣ ቤተ ክርስቲያኔ ያ ኮቪድ መጣ፣ ሂትለር መጣ፣ ጉንፋን መጣ፣ ምን መጣ፣ ቤተ ክርስቲያን የጌታ ናት። ቤተ ክርስቲያን breakthrough ታደርጋለች፣ ትሄዳለች፣ ትሄዳለች፣ ትሄዳለች። ጌታን አንድ ቀን ትይዛለች። እግዚአብሔር የተመሰገነ ይሁን። ተስፋ አትቁረጥ ወንድሜ። የእግዚአብሔር ቤት፣ የጌታ ቤት። እስኪ የጌታ ልጅ ነኝ በሉ። የጌታ ልጅ ነኝ፣ የእግዚአብሔር ነን። እግዚአብሔር ተከራካሪ ነው፣ ለእኛ ተከራካሪ ነው። ለምን? የኔ ነሽ፣ የእሱ ነኝ እንበል አንድ ላይ። ቤተ ክርስቲያኔን የገሃነም ደጆች አይችሏትም፣ አይቋቋሟትም ብሎ ይላል። ይህ ቃል ኪዳን ያለበት ቦታ ስለሆነ የእግዚአብሔር ቤት ያስደስታል። Oh wow! ይሁላችሁ ይህንን መዝሙር ወደኋላ እኮ ትንሽ እንኳን ሄዳችሁ ብታዩ በዚያ በዓል ላይ እኮ በቃ እግዚአብሔር ጠብቀን፣ እግዚአብሔር ቁጥር 7 ላይ መዝሙር 121 እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስን ይጠብቅሃል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትን ይጠብቃል። ጠባቂ ነው እግዚአብሔር። ይሄ ቦታ በጣም አስፈላጊ ነው። እርሱ የአንተ ጠባቂ ነው፣ እረኛ ነው። ለዚህ ነው የ ascent or የማዕረግ መዝሙር። መቼም ኢየሩሳሌም ከፍታ hill ነው፣ hill ነው። You walk there፣ እዛ walk እያረክ ነው የምትሄደው። ቤተ መቅደሱ hill ነው ያለው እና wow እንዴት ደስ ይላል! ክብር ለእግዚአብሔር ይሁን። እኔ ዛሬ በጣም እየሰማሁ የነበርኩ መኪና ውስጥ ከነፍሳችን ምስጋና ምስጋና እንደሱ ነው። ከበሮና በገና በገና ይዘን እንመጣለን። ምንድን ነው ዝም የምትሉ? ከዛ ወደ መቅደሱ ነው አይደለም? ወደ መቅደሱ እንገባለን፣ ምስጋናን፣ ዝማሬን፣ እልልታን ይዘን እናሸበሽባለን ከፍ እያል ምንድን ነው የምለው? ለእርሱ ክብር እንዲሆን፣ ክብር ይሁን፣ አሜን፣ ክብር ይሁን፣ ክብር ይሁን፣ አሜን፣ ክብር ይሁን፣ ክብር ይሁን፣ አሜን፣ ክብር ይሁን፣ ክብር ይሁን፣ አሜን፣ ክብር ይሁን። ከነፍሳችን ምስጋና ከበሮና በገና ይዘን እንገባለን ወደ ማደሪያው የእስራኤል ልናሞጋግሰው፣ ልናሞጋግሰው። የማልዘምር መስሏችሁ ነው፣ መስሏችሁ ነው። ኧረ እኔ እሱን ትቼ ነው እንጂ እሞክራለሁ። So መኪናዬ ውስጥ ለቀቅኩት። ደደደደደዳ ሃሌሉያ፣ እግዚአብሔር ይመስገን። ወደ መቅደሱ እንገባለን፣ ሽብሸባ እናቀርባለን አለ። በቃ እዛ ቦታ ስደርስ he was so excited። በሩ ላይ ስደርስ he was so excited አለ። ቃል ኪዳኑ የሚፈጸምበት ነው። ግን በጣም የሚገርመው ወደ ቁጥር 6 እንሂድ። ግን ይሄ ቤት ደግሞ enjoy እንዳረክ ብቻ አይደለም፣ ይሄ ቦታ enjoy እንዳረክ ብቻ አይደለም ብሎ ይላል። ይሄ ቦታ ቁጥር 6 ላይ ምን ይላል? ለኢየሩሳሌም እንዲህ ብላችሁ ለኢየሩሳሌም ሰላም ጸልዩ፣ የሚወድሽ ይለምልሙ። በአዲሱ መደበኛ ትርጉም በስልኬ የሚወዱሽ ይለምልሙ፣ በቅጥርሽ ውስጥ ሰላም ይሁን፣ በምሽግሽ ውስጥ መረጋጋት ይስፈን። ልትጸልይ ጸልይ ነው ምለው። ነገር ግን ጸሎቱ ቡራኬ ጸሎት የተሞላበት ቦታ ነው እና ሁለተኛው እየተናገረ ያለው የእግዚአብሔር ሕልወት ባለበት መደሰት ብቻ ሳይሆን ለሰላሟና ለብልጽግናዋ መጸለይ አለብን። እና ዘማሪው "This is so nice place" enjoy አድርጎ በቃ አይቶት ቃል ኪዳን ያለበት ነው፣ ህዝቡ ያለበት ነው። የእከሌን ነገድ አየው፣ የምናሴ ነገድ አየው፣ እከሌን አየው፣ ወንድሜን አየው፣ እህቴን አየው ብቻ ሳይሆን ይሄ ቦታ ጸሎት ያስፈልገዋል አለ። ለምልም፣ እስኪ ለምልሙ በሉ። ለምልሙ፣ እኔ ለምልሙ ብያለሁ። ለምልሙ እያለ ያለው የሚወድሽ ይለምልሙ፣ በቅጥርሽ ውስጥ ሰላም ይሁን። ውድ ወገኖች ሆይ፣ እኛ ከልክ ቸርቹ ማርሽ ሲያቆም ወደ ጸሎት ነው የሄድነው። ምንድን ነው ያደረግነው? በቃ ጌታ ሆይ ቤቱን አስብ፣ ያንተን ሰላም አስፍን፣ ያንተን በጎነት አስፍን፣ አንተ ይህንን ቤት ጠብቅ እያልን ነው። አሁንም ቀጥለናል። ውድ ወገኖች፣ ይህንን የምትከታተሉ ወገኖች ሁሉ ይሄንን እንለምናችኋለን። ጸሎቶቻችንን join አድርጉ። ለምን enjoy የምታደርግበት ብቻ አይደለም፣ ከውስጥ ከውጭ ጠላት ያለበት ነገር ነው። ስለዚህ ለእስራኤል ሰላም፣ ለቤተ ክርስቲያን ሰላም ጸሎት ያስፈልጋል። ፓስተር already ያስተምሯል። ብዙ መጸለይ አለብህ። መረጋጋት የሚመጣው ከእግዚአብሔር ጋር ስንነጋገር ነው። እንደውም የሚቀጥለው ቁጥር አይታችሁት እንደሆነ ቁጥር 8 ላይ ስለ ወንድሞቼ ስለ ባልንጀሮቼ በውስጥሽ ሰላም ይሁን። አሜን በሉ አንድ ላይ አሜን። ስለ ወንድሜ፣ ወንድሜ እንዳይጨነቅ፣ ወንድሜን ያመዋል፣ ወንድሜን ይቸግረዋል፣ ወንድሜ ግራ ገብቶታል። ስለዚህ ጸሎት ያስፈልጋል። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ሰላም ይስጥሽ፣ እግዚአብሔር በጎነት ይስጥሽ፣ እግዚአብሔር ጤንነት ይስጥሽ። ቅድም እንደጸለይን ነው ይሄንን ነገር መጸለይ አለብን፣ መረጋጋት ይሁን ብሎ ይላል። ለአብያተ ክርስቲያናት መጸለይ አለበት። ስለ አምላካችን ስለ እግዚአብሔር ቤት በጎነትሽን እሻለሁ። ምንድን ነው እያለ ያለው? የአንተ part አለ። ምን ማለቱ ነው? የአንተ part፣ የኔ part አለ። እግዚአብሔር ሆይ ይሄንን ቤት ባርክ፣ ይሄንን ቤት አንተ አበልጽግ፣ በዚህ ቤት የአንተ ክብር ይሁን። መጸለይ አለብን። ለምንድን ነው የምንጸልየው? ለቤተ ክርስቲያን መጸለይ አለብን። ለምንድን ነው የምንጸልየው? ለአገር መጸለይ አለብን ብሎ ነው የሚለው። ውድ ወገኖች ሆይ የእግዚአብሔር ቤት ውብ ነው። የጌታ ቤት ውብ ነው። ለምን? ወንድሞችን የምናይበት ቦታ። እሰይ በቃ ሰዎች አልናፈቁም እንዴ? እስኪ እንደው አንድ ሰው ደውሉልኝ ከሰዓት፣ እስኪ አንድ ሰው ደህና ነው ወይ በሉ። መደወል አለብን። ደህና ነው ወይ? መነፋፈቅ፣ ብዙ መታየት ደስ ይላል። ፊታችን መታየት በጣም ይሄ this is the best thing that you can do። ይዘን የምንሄደው ይሄ ነው። እውነተኛ ፍርድ ያለበት ቦታ፣ መሲሁ የተገለጠበት ቦታ ነው።
ለዚህ ቦታ መጸለይ አለብን። ሁል ጊዜ መጮህ አለብን ለዚህ ቦታ። ለዚህ ቦታ ልምላሜ ሁል ጊዜ part ሊኖረን ይገባል። እሻለሁ ብሎ የሚለው፣ እኔ እሻለሁ ብሎ የሚለው የኔን ድርሻ እወጣለሁ ነው። የኔን ድርሻ በዚህ ነገር ላይ እወጣለሁ ብሎ ነው የሚለው። እግዚአብሔር ስለነበረን ጊዜ ስሙ ይባረክ።